أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. همزة فتحة لام شدة ال لام فتحة ل أل ذال كسرة يا مد ذي الذي همزة فتحة نون سكون أن قاف فتحة قا أنق ضاد فتحة ض أنقض الذي أنقض ظا فتحة ها سكون ظه را فتحة را ظهر كاف فتحة ك ظهرك الذي أنقض ظهرك الذي أنقض ظهرك። ሌላው እዚህ ጋር አለዚ ብለን ስንል እንደምታዩት ያለው ፊደሉ ሀምዘተል ወስል ነው። መጀመሪያ መሰረቱ አስሎ የነበረው በስኩን ነበረ። ላም ስኩን ነበረ። እለዚ እለ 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 ስኩን ነበረ። ነገር ግን ቁርአን ውስጥ ሁለት ቃዒዳ አለ ቁርአን ስንቀራ። አንደኛው ምንድነው? ቁርአን በምንጀምር ጊዜ በስኩን አይጀመርም። የትም ቦታ ማለት ነው። በስኩን አይጀመርም። ለምን? አይመችም። ስለዚህ ቁርአን ስንቀራ የምንጀምረው በአራት ነገር ነው። ከአሁን በፊት ነግራቸዋለሁ። ቁርአን ስንጀምር በአራት ነገር የሚጀመረው በአራት ነገር ነው ስንነሳ ገና አንደኛ ምንድን ነው? አንደኛ በፈትሐ ነው። ያ የምንነሳበት ፊደል ፈትሐ ነው የሚሆነው አንድ፣ ወይም ደግሞ ከስራ ነው ሊሆን የሚችለው የምንነሳበት የመጀመሪያው ፊደል ማለት ነው። ሶስተኛው ደግሞ ሊሆን የሚችለው ምንድን ነው? ዶማህ ነው። ናም አራተኛውስ? ላ ላ ላ ላ በሸድ እንዴት ይጀመራል? በሸድ አይጀመርም። ላ በሸድ አይጀመርም። አሕሰንት ሸድ የመጀመሪያ ሆኖ ይመጣል፣ ግን ውድቅ ነው የሚደረገው። ሸዱ እንኳን ሊቀራ ቀርቶ ሸዱ ውድቅ ነው የሚደረገው። ግልጽ ነው። ስለዚህ የምናየው ሸዱን ሳይሆን የመጀመሪያ ሆኖ ራሱ ሸድ ቢመጣ ነው ይመጣል፣ አለ ሞልቷል። ግን ስንጀምር በሸዱ ሳይሆን የምንነሳው ሸዱ ላይ የተቀመጠው ሐረካ ምንድን ነው? ፈትሓ ነው፣ ከስራ ነው፣ ዶማ ነው። ኸላስ። ስለዚህ የምንነሳው ዞሮ ዞሮ ባልናቸው በሶስቱ ነው፣ ወይ ፈትሓ ወይ ከስራ ወይ ዶማ። አራተኛው ምንድን ነው? ነዓም ላላላላ እሺ ረስታችሁታል። አራተኛው የፊደሎቹን ስማቸውን በመጥራት የፊደሎቹ ስማቸው ለምሳሌ ቁርአን ውስጥ 29 ሱራ አለ። ነዓም 29 ሱራ፣ ሱረቱ በቀራ፣ ሱረቱ አሊ ዕምራን፣ ሱረቱ አዕራፍ ከዛ እያልን ማለት ነው ቆጥረን ሱረቱ ዩኑስ፣ ዩሱፍ፣ ሁድ ምናምን እያለ ወደታች ተቆጥሮ እንደ አጠቃላይ ሰባቱ ሐሚሞች አሉ። ሁሉም ተቆጥረው 29 ይሆናሉ። እና እነሱን አሁን ስንጀምር ምንድን ነው የምንለው? የፊደሉ ስም እንጂ የሚጠራው ፈትሐ ተሰጥቶት አይቀራም። አሊፍ ይሄ የፊደሉ ስም ነው። ላም የፊደሉ ስም ነው። አሊፍ ላም ሚም ስንል የፊደሉ ስሞች የፊደሉን ስም ነው የጠራ ነው።
ያሲን ስንል አሁን የፊደሉ ስም ነው የጠራ ነው። ያ የፊደሉ ስም ነው። ሲን የፊደሉ ስም ነው። የፊደሉ ምንድን ነው? ስም ነው። ስም ነው። ለዛ ነው አንዳንዶቹ ፈትሓ የሚሰጠው እየመሰላቸው ሕሩፍ ሙቀጠዓህ ይባላሉ። እነዚህም ፊደሎች ቁርአን ውስጥ ሰዎች ሲቀሩ ምን ብለው ይቀራሉ? ለምሳሌ ያሲን የሚለውን አንዳንዶች ምን ይሉታል? የስ ብለው ይቀሩታል። የስ ለምን ፈትሓ ከስራ ስኩን ምናምን ተሰጥቶት የሚቀራ እየመሰላቸው ካፍ ሃ ያ ዓይን ሷድ የሚላል የፊደሉ ስም ነው። አሁን ያ ካፍ የፊደሉ ስም ነው። ሃ ያ የፊደሎቹ ስም ነው። ዓይን ሷድ የፊደሉ ስም ነው። አንዳንዶቹ ግን ይሄ የፊደሉ ስም የሚጠራ ይመስላል። ምን ያደርጉታል? አንዱ ምን ብሎ ቀራው? ከሀይ ዓስ ብሎ ቀራው። ከሀይ ዓስ ምን አድርጎት ፈትሓ ከስራ አንድ ፈትሓ ሰጥቶት ማለት ነው። ፈትሓ ስኩን አድርጎት ማለት ነው። ከሀይ ዓስ ብሎ ቀራ። ትክክል አይደለም ነው። የፊደሉ ስም ነው የሚጠራው ነው። ስለዚህ ቁርአን ስንጀምር በስንት ነገር ጀመር? አራት ነገር። ስናቆምስ ነው። አሁን ስንጀምር ነበረ። ስናቆም ደግሞ ስናቆም ናም በአንድ ወጅህ ብቻ ነው የሚቆመው። ሲቆም ግልጽ ነው። ናም ምናልባት አንዳንድ ጊዜ በሌላ እንትን ምናምን እንደዚህ የሚጨመር እንትን ይኖረዋል ማቆም ላይ ማለት ነው። በዋናነት ግን ናም ስናቆም በአንድ ሁኔታ ብቻ ነው። እሱም በምንድን ነው? ስኩን አድርገን ብቻ መቆም ነው። ስኩን አድርጎ መቆም። ለምሳሌ ቁል አዑዙ ቢረቢ ናሲ እንደዚህ አይቆምም። ወይም ደግሞ እዚሁ ራሱ ጋር አለም ነሽረሕ ለከ ሰድረከ፣ አሁን ይህ ስህተት ነው፣ ስህተት ነው። እህ ታዲያ በስኩን ነው የሚቆመው። ሰድረክ። ይሄ በነገራችን ላይ አያ ላይ ብቻ አይደለም፣ ግዴታ አያ ማቆሚያው ጋር ብቻ ስንደርስ ሳይሆን ረጅም አያዎች ላይ ስንቀራ ትንፋሽ ሲያጥረንም ሲደክመንም የምንቆምበት system ነው ይሄ። እየቀራህ ትንፋሽ አጠረህ ደከመህ፣ ስለዚህ ስቆም በስኩን ነው የሚቆመው። አያ ላይ ብቻ እንዳይመስላችሁ። ስለዚህ እዚህ ጋር አሁን አለዚ ብለን የቀራ ነው ለምንድን ነው ከተባለ ናም አ ብለን ቀራ ነው። እንደምታዩት አሊፉ አሊፍ አለ። አሊፍ ላይ ደግሞ ያለው ነገር ምንድን ነው? አሊፉ ላይ ያለው ነገር ምንድን ነው? ናም ሸድ አይደለም። አሊፉ ላይ ያለው ነገር ምንድን ነው? ሚም ነች እያለ ነው። ፈትሐማ የለውም። አሊፉ ላይ ያለው ነገር ይህ ቅድም እንዳልኳችሁ አልነበረም። በዚህ መልኩ እንዲቀመጥ ያደረጉት የተጅዊድ ምሁራኖች ናቸው። የተጅዊድ ምሁራኖች ናቸው። የመጀመሪያዋ ፊደሏ አሊፍ ነች። ምንም ጥያቄ የለውም። አሊፍ ላይ ያለው ነገር ምንድን ነው ከተባለ ማን ነው ከተባለ ፊደል ነው። በነገራችን ላይ ፊደል ነው። እሱም ማን ነው? ሷድ ነው። ሷድን አድቀው ጽፈውት በጣም በትንሹ አድርገው ጽፈውት ነው። ሷድ ነው ይሄ። ለዛ ነው ምን የተባለው? ምን ይባላል አሁን ይሄ አሊፈል ወስል ይባላል፣ ወይ ደግሞ ሐምዘተል ወስል ይባላል። ስለዚህ አሁን እዚህ ጋር አ ብለን ስንቀራ ለምንድን ነው አ የተባለው ነው ጥያቄው። ፈትሐ የለውም። አንድ ሰው ከስራ አድርጎ ሊቀራው ይችላል። ምንም አይጠየቅም። ለምን የለውማ። ዶም አድርጎትም ሊቀራው ይችላል። በእርግጥ የሚቀሩ አሉ። ምንም የማያውቁ ሰዎች ይቀሩታል። ተጠያቂም አይደሉም እስኪያውቁ ድረስ። የማወቅ ግን ግዴታ አለባቸው። ግዴታ ቁርአንን አስተካክሎ ሕጉን ጠብቆ ያለውን ነገር አስተካክሎ በመቅራት ላይ ምንም ኺላፍ የለም። ይሄ በሁሉም ላይ ግዴታ ነው።
በሁሉም ላይ ለአቅመ አዳም በደረሰ በሁሉም ላይ ግዴታ ነው። ዝርዝር አሕካሙን ነው አሁን ይሄ የምንዘረዝረው አለ አይደለ? ይሄንን ዝርዝሩን ግን በእያንዳንዱ እንዲህ በዲቃ መማሩ ግን እሱ በሁሉም ላይ ግዴታ አይደለም። የተወሰኑ ሰዎች ካወቁ በቂ ነው። በቂ ነው የተባለው ግን እነሱ ከተጠያቂነት ይድናሉ ማለት አይደለም። ያው ሌላውን ማህበረሰብ ያስተምራሉ ነው። የተወሰኑ ሰዎች ካወቁ ሌላውን ደግሞ ቀስ እያሉ ያስተምሩታል ተብሎ ስለሚታሰብ ነው። በጥቅሉ ግን ሕጉን ጠብቆ አስተካክሎ መቅራት ላይ ግን ግዴታ ነው። በሁሉም ላይ ፈርዱ ዐይን ነው። ዝርዝሩን ግን በጣም በዲቃ እያንዳንዷን ነገር ማወቁ ላይ ግን ይሄ ፈርዱ ኪፋያ ይባላል። ናም የተወሰኑ ሰዎች ካወቁት ግዴታነቱ በሌሎች ላይ ምን የሆነ ማለት ነው? የተነሳ ማለት ነው። እዚህ ይሄ ነው አለዚ ስንል አ ብለን የቀራንበት ምክንያቱ ላም ስላለ ነው። ላም ስላለ አለዚ ተብሎ ይቀራል። ይሄ ሚን ሑሩፍ ምን ይባላል? ይሄ ሸምስያህ ይባላል። ኢድጋም ሸምስያህ ተብሎ ይጠራል። እሺ። አይደለም፣ መዱ ራሱ እኮ ስኩን ነው። ለምሳሌ ወዱሓ ብዬ አሁን እዚህ ጋር ቆምኩ። ወዱሓ የሚለው ጋር ማን አለ? አሊፍ ሰጊር አለች አይደል? ስኩን ነች። ከስኩን ነው እሷ የምትመደበው። ስለዚህ የቆምነው በማን ነው? በስኩን ነው። ግልጽ ነው አይደለም? ናም። አለዚ ብለን ስንል ይሄ ያው መዱ ጃኢዝ አልሙንፈሲል ከሁለት ሐረካ ጀምሮ እስከ ስድስት ይቻላል። ሌላው አለዚ ስንል መውጫ ቦታው መጠበቅ አለበት። ኢንሻአላህ። አንቀض ስንል ደግሞ ይሄ ኢኽፋ ሐቂቂ ነዓም ምን ይባላል? ምን ይባላል? ይሄ ቅድም ነገራችሁ ነበር። ሱግራ ይባላል። ምን እንዳልነው ነው? ምን እንዳልነው ነው? ወደኋላ አሕሰንት አንከ እንዳልነው ነው። ይሄ ኢኽፋ ሐቂቂ ሱግራ ተብሎ ይጠራል ማለት ነው። አንከ ስንል ቅድም ነዓም ኢኽፋ ሐቂቂ ሱግራ በስንት ቃል ነበር ያልነው? በአንድ ቃል ነበር ያልነው። አንቀض የሚለውስ በአንድ ነው ይሄም ማለት ነው። ስለዚህ ኢኽፋ ሐቂቂ ሱግራ በአንድ ቃል አግኝተናል። ነገር ግን አንከ ስንል ያለው የኢኽፋ ድምፁ አየር ድምፁ እና አንቀض ስንል ያለው የኢኽፋ አየር ድምፁ አንድ አይነት አይደለም። አንድ አይነት አይደለም። አንከ ስንል አየር ድምፁ ይቀጥናል። አንቀض ስንል ደግሞ አየር ድምፁ ይወፍራል ማለት ነው። ለምን ከተባለ ናም ፊደሎቹን አይተን ማለት ነው። እዛ ጋር አንከ ስንል ካፍ የሚቀጥን ፊደል ነው። አንቀض ስንል ደግሞ ቃፍ የሚወፍር ፊደል ስለሆነ ነው። ስለዚህ አየር ድምፁም ይለያያል ማለት ነው። ብዙ ሰው ይህን ለይቶ አይቀራም። ብዙ ሰው ኢኽፋ ስናደርግ እንደ አጠቃላይ በአምስት ፊደሎች አየር ድምፁን ማወፈር አለብን። የኢኽፋ ፊደሎች የኢኽፋ ሐቂቂ ፊደሎች ማለት ነው። እንደ አጠቃላይ ስንት ናቸው? 15 ናቸው። 15 ናቸው። ከ15ቱ ውስጥ አምስቱ ፊደሎች ላይ አየር ድምፁ ምን እናደርጋለን? እናወፍራለን። ስንት ቀሩን? 10 ቀሩን። 10ሩ ላይ ደግሞ አየር ድምፁን እናቀጥናለን ማለት ነው። ግልጽ ነው። ስለዚህ ይሄን ማወቅ አለብን ማለት ነው። ሌላው አንቆ ስንል ቅድም እንዳልኳቸው አየር ድምፁ ይወፍራል ብለናል። ሌላው ግን ቃፍ ይወፍራል። ቃፍ የሚወፍር ፊደል ነው። ምንጊዜም የሚወፍር ፊደል ነው። ዷድም እንደዛው የሚወፍር ፊደል ነው። የውፍረት ደረጃው ነዓም ሁለተኛ ነው ማለት ነው። ቃፍም ዷድም ማለት ነው። ቀጥሎ ያለውም ظህረክ ስንልም ያለው ዛም የውፍረት ደረጃ ሁለተኛ ነው። ሶስቱ ማለት ነው በተከታታይ ቃፍ፣ ዷድ፣ ዛ ሶስቱ ፈትሐ ናቸው። አያችሁ። ስለዚህ የውፍረት ደረጃቸው እኩል ነው ማለት ነው። ናም ነገር ግን እዚህ ቦታ ላይ ናም እዚህ ቦታ ላይ ዷድ እና ዞ ምንድን ናቸው? ኢንጢባቅ ይባላሉ። ሙጥበቃህ ናቸው። ኢንጢባቅ ይባላሉ። ናም ቃፍስ ቃፍ ኢንጢባቅ አይደለም። ኢንጢባቅ አይደለም። ታዲያ ኢንፊታሕ ነው ማለት ነው። ግልጽ ነው አይደለም? ለምሳሌ አሁን ከሶስቱ ፊደሎች ሶስቱ የሚወፍሩ ናቸው ብለናል። ከሶስቱ ፊደሎች የበለጠ ውፍረቱ ማን ነው ያለው ከተባለ ዷድና ዞ ውፍረታቸው ከቃፍ አንጻር ምን የሆነ ነው? በጣም ከፍተኛ ነው። ከፍተኛ ነው። የቃፍ ከሁለቱ ፊደሎች አንጻር ምን ያለ ነው? አነስ ያለ ነው። ና እሱ ስላለውም ነው ቃፍ ምን የተባለው? ናም ኢንፊታህ የተባለው። ይሄ ታይቶ ነው የድምፁ የአቅጣጫ ሁኔታ የድምፁ ሁኔታ ታይቶ ነው ቃፍ ኢንፊታህ ነው። ጣ፣ ዞ፣ ሶድ፣ ዶድ እነዚህ አራቱ ደግሞ ኢንጢባቅ ናቸው አሉ። ቃፍ ቃፍ ሌላስ ኸ ሌላ ገይን እነዚህ ደግሞ ምንድን ናቸው? ኢንፊታህ ናቸው ማለት ነው። እሺ ለማንኛውም ናም ከዛ ውስጥ ነው አሁን የከፋፈልናቸው። ሰባቱን ደግሞ ድጋሚ ምን አደረግናቸው? ሁለት ቦታ ተከፈለ ማለት ነው። ምን ተብሎ? ኢንፊታህ እና ኢንጢባቅ ተብሎ ማለት ነው። ظህረክ ስንል የሃ ፍሰቱ መጠበቅ አለበት። ናም ምንድነው? ሃ ሚን ሕሩፍ ምንድነው? ሀምስ ነው። ሀምስ ነው። እዚህ ፍሰቱ መጠበቅ አለበት። ምን እንዳልነው ነው? ነሽ እንዳልነው፣ አለም ነሽ እንዳልነው ማለት ነው። ራህ እንዳልነው ወዘተ ማለት ነው። የሃ ፍሰቱ መጠበቅ አለበት። ናም ራ የሚወፍር ፊደል ነው፣ ፈትሓ ስለሆነ እዚህ ቦታ ላይ ማለት ይወፍራል። የካፍ ፍሰቱ መጠበቅ አለበት ኢንሻአላህ። ና ዋው ፈትሐ ወ፣ ራ ፈትሐ ሮ፣ ወሮ፣ ፋ ፈትሐ ዓይን ስኩን ፈዕ፣ ወረፈዕ፣ ኑን ፈትሐ አሊፍ ስኩን ና፣ ወረፈዕና፣ ላም ፈትሐ ለ፣ ካፍ ፈትሐ ከ፣ ወረፈዕና ለከ፣ ዛል ከስራ ካፍ ስኩን ዚክ፣ ራ ፈትሐ ሮ፣ ዚክሮ፣ ካፍ ፈትሐ ከ፣ ዚክረከ፣ ወረፈዕና ለከ ዚክረከ፣ ወረፈዕና ለከ ዚክረክ። ወሮ ስንል ራ ያው ይወፍራል። ያው ወደኋላ ተብራርቷል በሰፊው ማለት ነው። ፈዕ ስንልም እንደዛው ያው አይንም ወደኋላ ቅድም ተብራርቷል ማለት ነው። ምን የሚለው ጋር ወወضዕና የሚለው ጋር ተብራርቷል። ያው አንድ ነው ማለት ነው። ወረፈዕና ስንልም ያለው ምን እንዳልነው ነው? ወወضዕና እንዳልነው ነው። ጠቢዕይ ነው። ሁለት ሐረካ መሳብ ይኖርባታል ማለት ነው። ዚክረክ ስንል እንደዛው የካፍ ፍሰቱ መጠበቅ አለበት። ሀምስ ነው። ረክ ስንልም እንደዛው ፍሰቱ መጠበቅ ይኖርበታል። ራ ይወፍራል። ናም የውፍረት ደረጃ ሁለተኛ ነው ማለት ነው።
ዚ ስንል የዛል መውጫ ቦታው መጠበቅ አለበት። ዚ ዚክሮክ መጠበቅ ይኖርበታል። ኢንሻአላህ እዚህ ቦታ ላይ ሌላው መጠንቀቅ ያለባችሁ ነገር ምንድን ነው? ቢልሂጃ ስንቀራ አሁን የቀራ ነው ማለት ነው። ሲቀራ የፊደሎቹ ስማቸው ሙሉ ሙሉ መጠራት አለበት። የፊደሉ ስማቸው ዋው የፊደሉ ስም ነው። ዋው ፈትሐ ወ ዋው የፊደሉ ስም፣ ራ የፊደሉ ስም መጠራት አለበት ነው። ሌላው ስኩን እንላለን። ለምሳሌ ፋ ፈትሐ ዓይን ስኩን ስንል ፋ ፈትሐ አያችሁ፣ ፋ ስቤዋለሁ። ፋ ፊደሉን ጠራሁ። ከዛ ፈትሐ፣ ከዛስ ዓይን የፊደሉ ስም፣ ከዛስ ስኩን ይባላል። ስኩ ስ የምንለው ለቅለት ሲባል ነው እንጂ ናም ምንድን ነው ሱ ነው መሆን ዶማ ነው መሆን ያለበት። ያው ለቅለት ተብሎ ግን ብዙ ጊዜ ስኩን እየተባለ ይጠራል ማለት ነው። ነገር ግን ፋ ፈትሐ ዓይን ሱኩን ሱኩን ብሎ አንድ ሰው ቢቀራ ተሳስተሃል አንለውም፣ ችግር የለውም ነው። ስለዚህ ይህንን መጠበቅ አለባችሁ ኢንሻአላህ። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።